በዛሬው ቪዲዮአችን ላይ ስለ ተአምረኛው ቴምር እናወራለን። እናንተ ቴምር በምን ያህል ጊዜ ውስጥ ትመገባላችሁ? በሳምንት፣ በቀን ውስጥ ትመገባላችሁ? እንግዲያውስ በቀን 3 ፍሬ ለተከታታይ ጊዜያት መመገብ የሚያስገኘውን አስገራሚ ጥቅም ከኛ ትሰማላችሁ። ቪዲዮውን ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እናንተ ቴምር ተጠቅማችሁ ያገኛችሁት ጥቅም ካለ comment ላይ ጻፉልን። እኛ ከምንነግረው ጥቅም ውጪ የምታውቁትም ካለ አጋሩን በ comment ኣችን። በዛሬው ቪዲዮአችን ላይ ሳይንሱ ያረጋገጣቸውን ወይም ብዙ ሰው ተጠቅሞ ያረጋገጣቸውን አስገራሚ የቴምር ጥቅሞች ለእናንተ ጀባ እንላለን። ቴምር እጅግ በጣም ጠቃሚ ነገር ነው። ከረጅም ዓመታትም ለመድኃኒትነትም ለምግብነትም ሲጠቀሙት ውሏል። በይበልጥ በአረብ ሀገራት ላይ እጅግ በጣም ተወዳጅ ነው። በጾም ወቅትም ጾም ካለፈም ጥቅም ላይ የሚውል አስገራሚ ነገር ነው። ስለዚህ ዋጋው ወደድ ቢልም ከማዕዳችን ግን መለየት የለብንም። ቴምር በአረብ ሀገራት ጥቅም ላይ ቢውልም ዓለም በሙሉ አዳርሶት ጥቅሙን አውቆት ያመሰገነው ፍሬ ነው። ቴምር በውስጡ በርካታ ማዕድናት፣ ቫይታሚኖችን ይዟል። እነዚህ ማዕድናት፣ ቫይታሚኖች፣ ንጥረ ነገሮች ለጤናችን ከፍተኛ ጥቅም ይሰጣሉ። አንድ ሰው በቀን 3 ፍሬ ቴምር ለተከታታይ ጊዜያት ቢበላ ከሚያገኘው ጥቅም ውስጥ በመጀመሪያ ደረጃነት የተጠቀመው ለአንጎል ጤንነት ነው። ቴምርን አዘውትረን መመገብ ለአንጎል ጤንነት መሻሻል እጅግ በጣም ጠቃሚ ነው። በይበልጥ የመርሳት ችግር ካለብን፣ ነገሮችን ማናስታውስ ከሆነ፣ የንቃት ችግር ካለብን፣ ነገሮችን ቶሎ መረዳት የሚከብደን ከሆነ ለተከታታይ ጊዜያት ቴምርን 3 3 ፍሬ ብንመገብ ከዚህ ችግር እንድናለን። የአእምሯችንም ነርቮች ተነቃቅተው ስራቸውን በአግባቡ ይሰራሉ። ይሄም በአሜሪካ ዩኒቨርሲቲዎች በተደረጉ ጥናቶች ተረጋግጧል። ሌላኛው የአጥንት ጤናን ያሻሽላል። ቴምር ለአጥንት ጤንነት ድንቅ የሚባል ጥቅሞችን ይሰጣል። ቴምር በማግኒዚየም፣ በመዳብ እጅግ በጣም የበለጸገ ነው። እነዚህ ነገሮች ደግሞ ለአጥንታችን እጅግ በጣም በርካታ ጥቅሞችን ይሰጣሉ። አጥንታችን የሳሳ ከሆነ፣ እቃ ማንሳት፣ ወገባችንም የሚሰማን ከሆነ፣ ነገሮችን ለማከናወን አጥንታችን አቅም ካነሰው ቴምርን ብንበላ የአጥንታችን አቅም ወይም የአጥንታችን ጤንነት የተጠበቀና የተሻሻለ ይሆናል። ሌላኛው የቴምር ጥቅም የአጥንት ስብን ለመጠበቅ ይረዳል። አጥንታችን ለስላሳ ሆኖ በአግባቡ ስራውን እንዲያከናውን ቴምር እጅግ በጣም አስፈላጊ ነው። ስለዚህ ቴምርን ከገበታችን አለማራቅ ወሳኝ ነው። ሌላኛው ብዙ ሰዎችን የሚያጠቃና መፍትሄው ምንድን ነው ብለው ስለሚጠይቁለት የሆድ ድርቀት ችግርን ለመከላከል ይረዳል። በባህላዊ ሕክምና ላይ ለሆድ ድርቀት በድሮ ጊዜ ቴምር ይታዘዝ ነበር። አንድ ሰው በሆድ ድርቀት ከተቸገረ ወይም ሆዱን ለማለስለስ ከፈለገ ቴምርን አዘውትሮ መመገብ ነው። ለሆድ ድርቀት ስንመገብ ግን ማታ ቴምሩን በውሃ ዘፍዘፍ አድርገን ጠዋት በባዶ ሆዳችን መመገብ ለሆድ ድርቀት ከፍተኛ ፍትህና ፈጣን መፍትሄ ይሰጠናል። ስለዚህ በሆድ ድርቀት ለተቸገራችሁ ሰዎች አሁን ባልኳችሁ መንገድ ቴምርን ተጠቀሙ ወይም ውሰዱ። የደም ግፊትን ለመቀነስ የ5 ወይም የ6 ቀናትን የደም ግፊት ችግርን ለመቀነስ እጅግ በጣም ጥቅም ላይ ይውላል። ቴምርን አዘውትረን ስንመገብ ደም ስሮቻችን ስባቸው በመቅለጥ ደም ስሮቻችን በአግባቡ ደምን በማመላለስ ደም ስሮቻችን ጤናማ እንዲሆኑ ያደርጋል። ስለዚህ በደም ግፊት ችግር ውስጥ ላላችሁ ጎን ለጎን ቴምርን አዘውትራችሁ መመገብ እጅግ በጣም አስፈላጊ ነው። የልብ በሽታን ይከላከላል። ቴምርን አዘውትረው የሚመገቡ ሰዎች በአሜሪካ ዩኒቨርሲቲዎች በተጠኑ ጥናቶች ለልብ በሽታ የመጋለጥ እድላቸው ያነሰ መሆኑን ጥናቶች ያሳያሉ። ስለዚህ ለልብ በሽታ ከሚያጋልጠው ምክንያት አንዱ የኮሌስትሮል መጠን መጨመር ነው። የደም ቧንቧዎቻችን እንዳይዘጋ የሚያደርጉ ኮሌስትሮልን በማጥፋት ቴምር ለልብ በሽታ የመጋለጥ እድላችንን በከፍተኛ ሁኔታ ይቀንሳል። ሌላኛው ለወንዶች የስንፈተ ወሲብ ችግርን ለመቅረፍ ይውላል። በዚህ ችግር ውስጥ ላሉ ሰዎች ቴምርን አዘውትረው ቢመገቡ ከዚህ ችግር የመዳን እድላቸው የሰፋ ነው። ስለዚህ ሰውነታችንን በማነቃቃት ከዚህ ችግር እንድንወጣ ያደርገናል። ሌላኛው ዳፍንትን ለመከላከል ነው። በቫይታሚን እጥረት የሚከሰተውን ዳፍንት ወይም የአይነ ስውርነትን ለመከላከል በይበልጥ ለታዳጊ ልጆች ቴምርን አዘውትረው መመገብ እጅግ በጣም ጠቃሚ መሆኑ ይመከራል። ስለዚህ ቴምርን አዘውትረን ስንመገብ የአይናችንን ጤናና ዳፍንት የሚባለውን ለአይነ ስውርነት የሚዳርገውን የአይን ህመምን ለመከላከል እንችላለን። ሌላኛው ተቅማጥን ለማከም አጣዳፊ ተቅማጥ በምንያዝበት ጊዜ ከሰውነታችን ጠቃሚ ኤሌክትሮላይቶች ይወጣሉ። እንዲሁም ለሰውነታችን ጠቃሚ የሆኑ ነገሮችን ከሰውነታችን እናጣለን። ይህን ነገር ለመቅረፍ እንዲሁም ተቅማጡን ለማስቆም ቴምር ወደር የለሽ ጥቅም ይሰጣል። ስለዚህ ቴምር ለጤና ፍቱን ሆኖ ተቀምጧል ማለት ነው። ሌላኛው የአንጀት መታወክን ለማከም ከሰውነት ውስጥ የአንጀት ችግር እንዳይፈጠር አንጀታችን በአግባቡ ስራው እንዲሰራ በቀን 3 ፍሬ ቴምር መመገብ እጅግ በጣም አስፈላጊ ነው። ሌላኛው የደም ማነስ ችግርን ለመቅረፍ ቴምር ብረትን ጨምሮ በብዙ ንጥረ ነገሮች የበለጸገ ስለሆነ የደም ማነስ ችግርን ለመቀነስ ወይም ለማጥፋት ለመዳን እጅግ በጣም አስፈላጊ መሆኑ ይነገርለታል። ስለዚህ በቀን ቢያንስ 3 ፍሬ ቴምር እንመገብ። ሌላኛው የበሽታ መከላከል አቅማችንን ለመጨመር አንድ ሰው የበሽታ መከላከል አቅሙ ከወረደ በየጊዜው በጉንፋንም በሌሎችም በሽታ በተደጋጋሚ የምንጠቃ ከሆነ ቴምርን ብንመገብ ለጤናችን እጅግ በጣም ከፍተኛ ጥቅም ይሰጣል። ስለዚህ ቴምር የበሽታ መከላከል አቅምን በመጨመር ደረጃ ወደር የለሽ ነው ተብሎለታል። ሌላኛው የቴምር ጥቅም ንቃትን ለማምጣት በድብርት ወይም በስሜት መዘበራረቅ ውስጥ ላላችሁ ሰዎች አንድ ጊዜ የሚደብራችሁ አንድ ጊዜ ደስታ የሚሰማችሁ ከሆነ ቴምርን አዘውትራችሁ ብትመገቡ እጅግ በጣም ከፍተኛ ጥቅም ታገኛላችሁ። ስለዚህ ቴምር እጅግ በጣም ጠቃሚ ነው። ሌላኛው የቴምር ጥቅም ለመጥፎ የአፍ ጠረን ነው። አፋችሁን እያጸዳችሁ ምላሳችሁን እያጸዳችሁ ጥርሳችሁ የሚሸት ከሆነ አፋችሁ መጥፎ የአፍ ጠረን ካላችሁ ቴምርን አዘውትራችሁ ብትመገቡ እጅግ በጣም ጠቃሚ ነው። ምክንያቱም ለመጥፎ የአፍ ጠረን ለማጥፋት ቴምር አስፈላጊ ነው። ሌላኛው ክብደታችሁን በአጭር ጊዜ ለመገንባት ለምትፈልጉ ሰዎች ወይም ክብደት ለመጨመር ለሚፈልጉ ሰዎች ቴምርን አዘውትረው ቢመገቡ እጅግ በጣም ይመከራል። ቴምር በአጭር ጊዜ ተመጣጣኝና ጤናማ ክብደት ለመጨመር እጅግ በጣም አስፈላጊ ነው። በቀን ውስጥ 3 ፍሬ ቴምር ብትመገቡ ካርቦሃይድሬት 75 ግራም፣ ፋይበር 7 ግራም፣ ፕሮቲን 2 ግራም፣ ፖታሲየም፣ ማግኒዚየም፣ ብረት፣ ቫይታሚን B6ን እነዚህን ሁላ ታገኛላችሁ። ስለዚህ ቢያንስ ቢያንስ ከቻላችሁ በሳምንት 3 ጊዜ ካገኛችሁ ደግሞ አቅሙ ካላችሁ በቀን 3 ፍሬ ቴምር ብትመገቡ እጅግ በጣም ጠቃሚ ነው። ሌላኛው የቴምር ጥቅም ጤናማ የሆነ የነርቭ ስርዓት እንዲኖረን ያደርገናል። ስለዚህ አንድ ሰው በነርቭ በሽታ ላለመጠቃት ነርቮቹ ጤናማ ሆኖ እንዲኖር ከፈለገ ቴምር መመገብ መርሳት የለብንም። ጥርሶቻችን ጠንካራና ጤናማ እንዲሆኑ ቴምር እጅግ በጣም ጠቃሚ ነው። ጠንካራና ጤናማ ጥርስ እንዲኖረን ቴምር በርካታ ጥቅሞችን ወይም ሚናዎችን ይጫወታል። ለእርጉዝ ሴቶችም እጅግ በጣም ጠቃሚ ነው። ለሚያጠቡ ሴቶች የጡት ወተታቸው እንዲጨምር፣ ልጁ በአግባቡ እንዲያድግ ለእናቶች እጅግ በጣም ጠቃሚ ነው። ለሚያጠቡ ሴቶችም በእርግዝና ወቅትም የጽንሱን ደህንነት የእናቱንም ጤና ለመጠበቅ ቴምር እጅግ በጣም ጠቃሚ ነው። ሌላኛው የቴምር ጥቅም ለአይን መታወር የሚዳርገውን ችግር እጅግ በጣም ይቀርፋል። አይናችን ጥራቱ እንደጠበቀ ጤናውን እንደጠበቀ ለረጅም ዓመታት እንዲያገለግለን ቴምርን መመገብ እጅግ በጣም ጠቃሚ ነው። ሌላኛው የሆድ ካንሰርን ይከላከላል። ቴምርን አዘውትሮ የሚመገብ ሰው በሆድ ካንሰር የመጠቃት እድሉን እጅግ በጣም ይቀንሳል። ስለዚህ ቴምርን አዘውትረን ብንመገብ እጅግ በጣም ጠቃሚ ነው። ጉልበትና ኃይልን ይሰጠናል። ድካም ከተሰማን ስራዎችን ለመስራት አቅምና ብርታት ከሌለን ቴምርን ብንመገብ ጉልበትና ኃይልን እንድናድስ ያደርገናል። ሌላኛው የቴምር ጥቅም የአልኮል ስካርን ያስታግሳል። በአልኮል ውስጥ ለረጅም ጊዜ ውስጥ ያላችሁ ወይም የአልኮል ሱሰኛ የሆናችሁ ሰዎች ቴምርን አዘውትራችሁ ብትወስዱ የአልኮል ሱሳችሁን ወይም የአልኮል ፍላጎታችሁን በማረጋጋት ደረጃ እጅግ በጣም ጠቃሚ ነው። ቴምር antioxidant እንደመሆኑ መጠን በዘርፉ ያሉ ባለሙያዎች ለአካላችን ጤንነት ከፍተኛ ጥቅም እንደሚሰጥ ይነገርለታል። ስለዚህ አንድ ሰው ቴምርን አዘውትሮ መመገብ እጅግ በጣም አስፈላጊ ነው። ሌላኛው ለምግብ መፈጨት ሂደት እጅግ በጣም ጠቃሚ ነው። ምግብ ከበላን በኋላ በቶሎ ምግቡ የማይፈጭ ከሆነ ወይም ሰውነታችን ጋር ቶሎ የማይዋሃድ ከሆነ አንድ ፍሬ ቴምር ብንመገብ ቶሎ ምግቡ እንዲፈጭና እንዲዋሃድ የማድረግ ከፍተኛ አቅም እንዳለው ጥናቶች ያሳያሉ። ስለዚህ ለአንድ ጤናማ ሰው ቴምር እጅግ በጣም አስፈላጊ ነው። ይሄ ሁላ የነገርኳችሁ ከመጽሐፍት ከተነገሩ በይበልጥ ከእስልምና ከተመሰከረላቸው ጥቅሞች አዋስተን ለእናንተ አቅርበናል። ቪዲዮውን ከወደዳችሁት like አድርጉት። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።